بسم الله الرحمن الرحيم. الحمد لله الواحد الأحد الفرد الصمد الذي لم يلد ولم يولد ولم يكن له كفوا أحد. أما بعد، ውድና የተከበራችሁ ተመልካቾቻችን السلام عليكم ورحمة الله تعالى وبركاته። يقول النبي عليه الصلاة والسلام في حديث الذي رواه الطبراني፣ ነቢዩ عليه الصلاة والسلام አልኢማም ጠበራኒ በዘገቡት ሐዲስ እንደዚህ ይሉናል፦ إن الجنة لتزين من السنة إلى السنة لشهر رمضان، فإذا دخل شهر رمضان قالت الجنة: اللهم اجعل لنا في هذا الشهر من عبادك سكانا. ረሱሉ عليه الصلاة والسلام እንደዚህ ይሉናል፦ إن الجنة ጀነት لتزين من السنة إلى السنة ከአመት አመት ትዋዋባለች፣ ትጋጊያጣለች። لشهر رمضان ለረመዳን ወር፣ ማለትም ከስከዛሬው በተለየ ሁኔታ ለረመዳን ወር ውብ ትሆናለች፣ ትጋጊያጣለች ይሉናል። فإذا دخل شهر رمضان የረመዳን ወር በገባ ጊዜ قالت الجنة ጀነት እንደዚህ ትላለች፦ اللهم اجعل لنا في هذا الشهر من عبادك سكانا፣ ጌታዬ ሆይ ከባሪያዎችህ በዚች ወር እኛ ጋር የሚኖሩ አድርግልን ትላለች። ማለትም በረመዳን ወር ከሚሰሩና ከሚጠቀሙ ሰዎች ውስጥ መካከል ወደኛ ገቢዎች አድርግልን፣ ማለትም ጀነት የሚገቡ አድርጋቸው ብላ ጀነት ዱዓ ታደርጋለች። وتقولن الحور العين ሑረል ዐይኖችም ደግሞ ይላሉ: اللهم اجعل لنا في هذا الشهر من عبادك أزواجا፣ በዚህ ወር እኮ ከባሪያዎችህ በዚህ ወር ከባሪያዎች መካከል ለኛ ሚስት ባሎች የሚሆኑ አድርግልን ብለው ዱዓ ያደርጋሉ። ሱብሓነላህ። በረመዳን ወር አላሁ ስብሓነሁ ወተዓላን የሚገዛ፣ እንደዚሁም ደግሞ የተለየ ዒባዳዎችን፣ ቁርአኖችን፣ አዝካሮችን፣ ሰላቶችን፣ የተለያዩ ዒባዳዎችን የሚያበዛ፣ ረመዳን ወር የሚጠቀም ሰው እነዚህ ጀነትና እንደዚሁም ሑረል ዐይኖች ዱዓ ካደረጉት መካከል የሚገጥመው ይሆናል። ስለዚህ በረመዳን ወር ቁርአን እንደዚሁም ሰደቃዎችን፣ የተለያዩ ዒባዳዎችን ከስከዛሬው በተለየ ሁኔታ ልንጨምር ይገባል እላለሁ። ማለትም ጀነት ዱዓ ጀነት ሁላችንም አኪድ ጀነት መግባትን እንፈልጋለን። እናም ጀነት ዱዓ ካደረገችው መካከልም ደግሞ እኔ ጋር ከሚገቡት አድርግልኝ ነው ያለችው። ምንን? በረመዳን ወር ዓቢዶች የሆኑትን፣ አላሁ ስብሓነሁ ወተዓላን የሚገዙትን። ስለዚህ እኛ ሙራዳችን ጀነት መግባት ስለሆነ ምን ማድረግ አለብን? በረመዳን ወር የተለያዩ አምልኮቶችን፣ ዒባዳዎችን ማድረግ አለብን። ሰደቃ መስጠት፣ ቁርአን መቅራት፣ ዚክሮችን ማለት፣ ሰላት መስገድ፣ የተለያዩ ዒባዳዎችን ልናበዛ ይገባል ማለት ነው ከጀነት ገቢዎች እንድንሆን ዘንድ። አላሁ ስብሓነሁ ወተዓላ ሰምተው ከሚጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።